ቤተሰቦች፣ እንደምን አላችሁልኝ? እግዚአብሔር ይመስገን እኔ በጣም በጣም ደህና ነኝ። በዛሬ ቪዲዮ ላይ እንግዲህ በጣም በቀላሉ Play Store ላይ ለእኛ ሀገር የተከለከሉ ወይም ደግሞ እኛ ሀገር ላይ የማይሰሩ application ኖችን እንዴት አድርጋችሁ ማውረድ እንደምትችሉ አሳያችኋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናላችንን subscribe ማድረግ እንዳትረሱ። ቪዲዮ በምለቅበት ሰዓት ደግሞ የማሳወቂያ መልእክት እንዲደርሳችሁ የደወል ምልክቷን በመጫን all ማድረግ እንዳትረሱ ማለት ነው። በመቀጠል ወደ ቪዲዮ እናልፋለን። እንግዲህ እንደነገርኳችሁ በጣም በቀላሉ Play Store ላይ ለእኛ የተከለከሉ app ኦችን እንዴት አድርጋችሁ ማውረድ እንደምትችሉ ነው ማለት ነው ዛሬ ማሳያችሁ። በመቀጠል እንግዲህ ለእኛ የተከለከለ app ብንወስድ፣ ለምሳሌ PayPal ብንወስድ፣ PayPal እንግዲህ ለእኛ ሀገር የተከለከለ app ነው ማለት ነው የ PayPal application። ውድ ቻናል ቤተሰቦች፣ እዚህ ጋር እንደምትመለከቱት በቀይ የምታዩት ማለት ነው። እዚህ ጋር ማሳያችሁ እንግዲህ "This item isn't available in your country" ይላል ማለት ነው። ይህ ማለት ይህ application ለአንተ ሀገር የተከለከለ app ነው ማለት ነው የሚለኝ። እንግዲህ ከዚህ እንወጣለን ማለት ነው። በመቀጠል ወደ ስልካችሁ setting ትገባላችሁ። ወደ ስልካችሁ setting ከገባችሁ በኋላ app management የሚለውን ትፈልጉታላችሁ። እናንተ እኔ ጋር app management ብሎ ነው የመጣልኝ። እዚህ ጋር እንደምትመለከቱት app management ይላል። እናንተ ጋር app and notification ብሎም ሊመጣ ይችላል ማለት ነው። እሱን አንድ ጊዜ ትጫናላችሁ። በመቀጠል app and setting የሚለው ጋር ትገባላችሁ። በመቀጠል እዚህ ጋር Google Play Store እንፈልገዋለን። Google Play Store ን ካገኘን በኋላ እሱን ትጫናላችሁ። በመቀጠል እዚህ ጋር storage and cache የሚለውን አንድ ጊዜ ትጫናላችሁ። በመቀጠል ከታች clear storage የሚለውን አንድ ጊዜ ትጫናላችሁ ማለት ነው። እናንተ ጋር clear data ብሎም ሊመጣ ይችላል። በመቀጠል okay ትሉታላችሁ ማለት ነው። Okay ካላችሁት በኋላ እንግዲህ Play Store እናንተ ስልክ ላይ ያለውን ሙሉ data አጠፋችሁት ማለት ነው። በመቀጠል እንግዲህ ከዚህ ትወጣላችሁ። ሙሉ data ካጠፋችሁ በኋላ በመቀጠል ስልካችሁ ላይ ያለውን ማንኛውንም VPN፣ ማለትም እናንተ የምትጠቀሙትን VPN ወደ እሱ ትገባላችሁ ማለት ነው። እኔ እንግዲህ የምጠቀመው Lightsail VPN ይባላል። ይህን VPN ማውረድ ከፈለጋችሁ description ላይ ያስቀምጥላችኋለሁ። ከዛ ማውረድ ትችላላችሁ። ወይም ደግሞ የቴሌግራም ላይ ማውረድ ትችላላችሁ። ቴሌግራም ላይ እለቅላችኋለሁ። የኔ የቴሌግራም link ንም ከታች description ላይ አስቀምጥላችኋለሁ ማለት ነው። በመቀጠል ወይም ደግሞ ይህንን መጠቀም ትችላላችሁ። ወይም ደግሞ እናንተ የምትጠቀሙትን VPN ወደ እሱ ትገባላችሁ ማለት ነው። ከዛ በኋላ ወደ እሱ ከገባችሁ በኋላ እዚህ ጋር ሀገር መምረጫው ላይ ትገቡና United States ን ትመርጣላችሁ። United States ን የምትመርጡበት ምክንያት ምንድን ነው? ብዙዎቹ app ለ United States የተፈቀዱ ስለሆኑ ነው። በመቀጠል connect እስከሚያደርግ እንጠብቀዋለን ማለት ነው። የኔ VPN እንግዲህ በጣም አሪፍ VPN ነው። ይሄን VPN ትጠቀሙ recommend አደርጋችኋለሁ ማለት ነው። በጣም አሪፍ VPN ነው ማለት ነው። በመቀጠል connect እስከሚያደርግ ትንሽ እንጠብቀዋለን። እዚህ ጋር እንደምትመለከቱት finished ብሏል ማለት ነው። Connect አድርጎ ጨርሶልኛል ማለት ነው። ይሄ እንግዲህ ማስታወቂያዎች ናቸው። ይሄን close ብለን እንወጣለን። በመቀጠል ይህን በቃ እንዘጋዋለን። VPN ኑን ካገናኘን በኋላ ከ VPN ኣችን እንወጣለን ማለት ነው። ከዛ በኋላ በመቀጠል ቅድም እንግዲህ እምቢ ያላችሁን application፣ እናንተ ጋር ያልተፈቀደውን application ተመለሳችሁ ትገባላችሁ ማለት ነው ወደሱ application። እኔ እንግዲህ ቅድም PayPal ን ነበር ያሳየኋችሁ። ወደ PayPal ተመልሼ እገባለሁ ማለት ነው። በመቀጠል እስኪ እንግዲህ ምን እንደሚለኝም በዛው አሳያችኋለሁ ማለት ነው። ውድ ቻናል ቤተሰቦች፣ እዚች ጋር እንደምትመለከቱት በቅድም "This item isn't available in your country" እያለኝ ነበር። ይሄ application በአንተ ሀገር ላይ የተከለከለ app ነው ሲለኝ የነበረው። አሁን ግን እንደምትመለከቱት install ብሎኛል ማለት ነው። Install የምትለዋን ተጭኜ ይሄን application download አድርጌ ወደ ስልኬ ጭኜ መጠቀም እችላለሁ ማለት ነው። እናንተ ጋርም ማውረድ የምትፈልጉት እምቢ ያላችሁን application install ብሎ ይመጣላችኋል። Install የሚለዋን ተጭናችሁ download ታደርጉታላችሁ ማለት ነው። Download እስከሚያደርግ ትንሽ ጠብቁታላችሁ። እዚህ ጋር እንደምትመለከቱት የቻናል ቤተሰቦች 4% ደርሶልኛል ማለት ነው። እኔ እንግዲህ 14% ደርሶልኛል ማለት ነው። እዚህ ጋር እንደምትመለከቱት የቻናል ቤተሰቦች፣ እኔ እንግዲህ ትንሽ ኢንተርኔቴ ብዙም አስቸጋሪ ስለሆነ ነው፣ ብዙም ፈጣን ስላልሆነ ነው ማለት ነው። እንግዲህ እናንተን በዚህ መንገድ download አድርጋችሁ ወደ ስልካችሁ ጭናችሁ መጠቀም ትችላላችሁ ማለት ነው። ውድ የቻናል ቤተሰቦች፣ የዛሬ ቪዲዮ እንደጠቀማችሁና እንደወደዳችሁት አልጠራጠርም። በቪዲዮ ላይ ግር ያላችሁ ነገር ካለ ከታች comment ላይ ማስቀመጥ ትችላላችሁ። የ app ኡን link ከታች description ላይ ማስቀምጥላችሁ ይሆናል፣ VPN ኑ ማለት ነው። ከዛ ወርዳችሁ መጠቀም ትችላላችሁ። ለቻናላችን አዲስ የሆናችሁ ካላችሁ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ያገናኘን።